ዛሬ አሰሬ ጉድ ሰርተኛለች። ያው ጉዱን ያው ግዴታ መናገር አለብኝ። ጉድ ሰራች። ዛሬ 30 ስለሆነ 30 ሲሆን ልክ አይደለችም እች ሴትዮ። እሺ ቤት ጥረጊ አለችኝ። ቤት ጠረኩኝ። ሽንት ቤቶችን እጠቢ አለችኝ። ሽንት ቤት አጠብኩኝ። እንግዳ ሊመጣ ነው ምግብ አዘጋጂ አለችኝ። እንግዳ ሊመጣ ነው ምግብ አዘጋጅ። እሺ ዛሬ 30 ነው፣ እኔ ብር እንፈልጋለሁ፣ ዛሬ ብር አዘጋጅልኝ አልኳት። ምን ብትለኝ ጥሩ ነው? የባንክ አካውንቴ ተበላሽቷል፣ ብር መሳብ አይችልም። ይህን ሁሉ ስሪ እያልሽኝ የባንክ አካውንቴ ቢጠቃ አይሰራም ትይኛለሽ? ወሽመጤ ብጥስ። መጀመሪያም ሽንት ቤት ታች ፎቅ የሰራው ወገቤ መጀመሪያም ተበጥሷል። ወሽመጥ ማለት ወገብ ነው። ወሽመጤ ብጥስ። ይሄ ንግግር ይታያችሁ፣ ይሄ ንግግር ይታያችሁ። ፍረድብኝ ወይ ልፍረድባችሁ። ወገብ ወሽመጥ ብጥስ አለ ያለው ሰውዬው እንዴት ነህ? ደህና ሰላም ነህ? እኔ ዛሬ ሰራሃ ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኛው ቤተሰቦቻችን የአቡኪ ቤተሰቦች እንዴት ናቸው? ሰላም ናቸው ወይ? ሰላማችሁ ብዝት ብዝዝት ትርፍ ትርፍርፍ ይበልልን። ሰራሃ ትላንትና ሀቢባ ቤት በተደረገው የሽምግልና እርቅ ላይ ያኔ ብዙ የታዘብኳቸው ነገሮች አሉ። ከአንድ ሃይማኖት አባት ማይጠበቅ። እኔ ለሀቢባ አግዤ አይደለም፣ ለሀቢባ ምንም አላግዝላትም። ሀቢባ ለአኑ በቁመና የፈጠራትን ስለከዳች እኔ ለሀቢባ አንድም ቀን አዝኜላትም ተከራክሬላትም አላውቅም። ግን አንድ ሰው መጀመሪያ ተፋቶ እዛው ተጨራርሶ እዛው ተጨፋጭፎ እዛው ላለቀለት ነገር ከደብረ ብርሃን እስከ አዲስ አበባ እግረኛው ጋዜጠኛ ጋር መጥቶ ነው በራሱ አፍ ይሄን ሁሉ የለፈለፈው ወገቤ ተበጠሰ ያለው ሰውዬው ራሱ። አንደኛ እኔ ይመስለኛል ጥቅሙን ፈልጎ ነው። እዚህ ጋር ያው ሰው አሁን ለምሳሌ በዚህን ጊዜ የሆነ ተበዳይ ነኝ ብሎ ሚዲያ የወጣ ሰው ይሄው እየተረዳ ነው፣ እየተረዳ ነው። ያኔ ይረዱኛል በማለት ነው እንጂ አንድ ይሄ አባትም ትላንትና አባት ተብዮ መጥቶ ያስታረቀው ይሄን አክል ሀቢባን እኔ ሀቢባ በሁለት ባለትዳሮች መካከል ለማፋታታቸው ምክንያት በመሆኔ አባት እኔ እኮ አላልኩም እንደዚህ አለች። የፈጠራትን እኮ አንድ ቀን አባት እንትን አላለች። ይሄን አክል ተሽቆጥቅጣ ይሄን አክል ፈርታ አቤት ለፈጠረሽ እንደዚህ ብትፈሪስ እሺ ሁን አንዳንዴም በማክበርም እሺ አከበርሽም ይባልሽ ይመስለኛል። ያ አባት ያ ለሀቅ ማይቆሙ ናቸው። ያ ነገሩ መጀመሪያ እንትን አልተረዱትም። እንደኔ ነገሩ አልተረዱትም። ነገሩን ቢረዱት አሁንም ነገሩን ተረድቶ ሀቢባ ጋር መጥቶ ይቅርታ ልጄ እኔ ሃይማኖቴን ማሰደብ የለብኝም። የኦርቶዶክስ እምነት ተከታይ እንደዚህ አይደለም የሚያስተምረው፣ ሲዳ ነው የሚሄደው። የእኛ ኡስታዞች ሆነ እኔ አያደርጉ ግራ ቀኙ ነው ያለው። የቱ ነው ጥፋተኛ? ምኑ ጋ ነው? ወዴት ነው? እንዴት ነው? እንዴት ነው ነገሩ ብሎ ነው እንትን የሚባለው እንጂ እኔ ሀቢባ በሁለት ባለትዳሮች መሀል ገብቼ ስላፋታው መጀመሪያ ተፋቶ የለም መጀመሪያ ሚዲያ ላይ ጋዜጠኛው እግረኛው ጋዜጠኛ ላይ መጥቶ የለፈለፈውን እስኪ ይሄ አባት መጀመሪያ ስሙ። ሁሉ ሰው ነው ያዘነባችሁ፣ ሰው ሁሉ ነው ያዘነባችሁ። ጆከርና ሀቢባ አዎ ችግር አለባቸው። ጆከርና ሀቢባ ጆከር እሷን ለመበቀል ይሄን ያክል ርቀት መሄድም የለበትም። ነገ ምን እንደሚገጥም እኔ ሰራሃ ጆከርንም ሆነ እኔ በሚዲያ መጥፎ ናቸው፣ ተሳዳቢ ናቸው፣ ፖለቲከኛ ናቸው በሚባሉ ሰዎች እኔ ማን ነው ሞጣንና እንትና ጆከር እኔ በጣም ነው የምወዳቸው። ለምን እንደሆነ አላውቅም። ዝም ብዬ እወዳቸዋለሁ። ምንም ቢያረጉ ምንም ቢያረጉ ምንም እንትን ቢሉ አሁን በትላንትና በተደረገው ሽምግልና ጆከር ባረገው አለ ጆከርም ጆከር እንዴ አሁንማ የባሰ ወደድኩ፣ አሁንማ እንደዚያ ምኑን አውቆ አባት የሚባሉት ምኑን አውቆ በምን ወደዱት? በምን እዚህ ጋር አባቶቹም ሆነ ኡስታዞቹም ሆነ በእንደዚህ አይነት ፖለቲካ ቲክቶክ ላይ ገብቶ በሚግማሙ በሚጨማለቁ እኮ መግባት የለባቸው። እውነተኛ አማኝ ሰው፣ እውነተኛ አባት ሆነ እውነተኛ በቄሱም ሆነ በኡስታዙም ሆነ እንደዚህ አይነት ቦታ አበደን መግባት የለባቸው። ቲክቶክ መንደር ማለት እኮ ቆሻሻ እኮ ቆሻሻ። እናንተን አባትም ተብዮች ኡስታዝም ተብዮች እዚህ ጋር እናንተን አይመጥንም፣ አይመጥንም። ማንም መጥቶ እዚህ ጋር እኮ ሀቢባን ጦጣ እኮ ነው፣ ጦጣ ምንም እንዳታወራ አፋፋን አፋፋን መሆን የለበትም። ሰራ እውነቱን አውርተን ለምን አመሸበት አናድርም? እውነት አውርተን ለምን አመሸበት አናድርም? እዚህ ጋር እዛው ጋር የተኛው ጀብዱ ወጥቶ እኮ ፎቶዋን ሁሉ ቀዷል። ወጥቶ ያላደረገ ነገር አለ። ያንን ካረገ በኋላ ነው እቺ ልጅ ጋ መጣች፣ ሀቢባ ጋር መጣች። እንዴት ነው ተጠራሽ አገኙሽ እንዴት እንዴት ነው ብላ እኮ መጀመሪያ ሀቢባ ደግሞ ሳትጠይቅ ምንም ነገር አታደርግ። መጀመሪያ ውስጡን ታጠነዋለች። እኔ እንደዚህ እንደዚህ አረብ ሀገር መጥቼ ያኔ ውስጡን ስለማቅ ስለሚሰክር ሰካራምም ስለሆነ ብር በደንብ አይዝም በሚለው እኔ አልሰጥህም፣ እኔ ካልሰጣሁክ እንትን ካላልክ ያማናቱ እንፋታ ነው። በዛ ከላስ ፈታሁት። እሺ በሽምግልና እንትን በአባቶቹም አልተጠያየቃችሁም ስትላት ምንድን ነው ያለችው? ተጠያይቀናል፣ ግን እንትን አላልንም፣ ያኔ አልተስማማንም። ከዛ ፍርድ ቤት ላከን። ፍርድ ቤት የነ ፍርድ ቤት ተፋታን። እንደዛ ፍርድ ቤት አባቶች ጠይቆ የነፍስ አባቶች ጠይቆ እምቢ አሻፈረኝ ብሎ ፍርድ ቤት ሄዶ ለተፋቱ ሰዎች ሚዲያ ላይ መታችሁ በዚህ ልክ ሩዋንዳ በዚህ ልክ ይሄን ያክል ቁረጥ ቁረጣት ፍለጧት እንዲህ አርጓት። ቢያንስ እኮ ወላይ ቆራርጣችሁ መቅበር ብችሉ ትላንት ሀቢባን ወላይ ቆርጣችሁ ትቀብሯት ነበር። ይበላት፣ እሷንማስ ይበላት። እኔ ይበላት ነው የሚለው። አንደኛ እሷ የትኛውንም ሃይማኖት አትወክልም። ሁለተኛ ነገር ደግሞ ጀግና ጀግና ምንም ጀግና አይደለች። ጀግና በዚህ ጀግንነት እዚህ ጀግና የሆነች ጀግና የተባለች ምን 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 የትኛውን ከላስ አንድ ላይ ተጠቃላ ወደዛኛው ሃይማኖት ብትጠቃለል እኮ በክርስትና እምነት ተከታይ ገብታ የእስልምና እምነት ተከታይ ናት ገብታ እንደዚህ ያደርጋች አትባልም ነበር፣ አትባልም ነበር። ነገሩም አይገንም ነበር። እሷ በሁለት ፈረስ የወጣ ይሰብራል እንጂ ዋጋ የለውም። እሷ በሁለቱም ፈረስ ወጥታ ነው እየጋለበች ያለችው። ዱንያ ናት እያታየቻት ያለችው። አኬራ ማለያ ምንም ምንም የሚያገባት ነገር የለም። ይሄ በራሳ ስራ ራሳ ናት የምትወጣበት። የራሴንም አላወቅኩም። ሆኖም ደግሞ እዛ ጋር ትላንትና አሁን በተሰበሰበው በዛ በቲክቶክ መንደርተኞች አበፋኖ ይሄ ሰኢድ የምትባለው ሰውዬ እዛ ጥምጣምን ቁድራህን ገባ አድርጋ ስዑዲዎቹን መስለ በዛ ምን አባክ ልሰራ ነው ተዘጋ ገብተህ የተቀመጥከው? እኔ ወላሂ አንዳንድ አማራዎች አማራ አማራ ስትሉ አማራን አማራ እኮ ወላሂ ንጹህ ሰው ነው። እኛ ከአማራ ጋር ነው ያለነው። እኛ ከአማራ ጋር ነው ጀማይነት ምን አብሮ መኖር፣ አብሮ ማሳለፍ፣ አብሮ መብላት፣ አብሮ መጠጣት ነው እኛ የምናውቀው። ቲክቶክ መንደር እኮ ነው አማራ አማራ እያላችሁ ከላስ ምን አማራዎች እኮ የመጨረሻ ምስኪን፣ በዛ ላይ ደግሞ ወለየዎች የመጨረሻ ምስኪን። እኛ በጀምነት አብረን የምናሳልፍ የተኛው ሃይማኖት ነሽ፣ የተኛው ብሔር ነሽ፣ የተኛው እንትን ነሽ እኛ አንልም። አማራው፣ ኦሮሞው፣ ጉራጌው፣ ስልጤው ሁሉም አንድ ላይ ነው የሚኖረው። ወላሂ ወረበል ካባ እኔ ከብዙ አማራዎች ከብዙ ወለየዎች ኖሬ ያለ አሁንም አለ። ግን አንድ ቀን አማራ አማራ ሲሉ እኔ አይቻቸው አላውቅም። ቲክቶክ መንደር ግን ማድሪ እናንተን ከፍ አድርጋችሁ ሌላው ብሔር ዝቅ ሊል ትፈልጋላችሁ። የራሳችሁ እኮ ናችሁ። ባለ ሃይማኖትም ተብዬዎቹ ሃይማኖታችሁን ዝቅ ታደርጋላችሁ። ብሔርም ተብዬዎቹ ብሔራችሁን ዝቅ ታደርጋላችሁ። ከላስ በአንድ በኢትዮጵያዊነት ቢታምኑ ይሄ ሁሉ አይመጣም ነበር። ይሄ ሰውዬው እዛ ጋር ወጥቶ እግረኛው ጋር ወጥቶ ተናገረ አይደለም። እሷ ሀቢባ ጋር መጣች። ሀቢባ እኔ ሸልመሻለሁ ያለቻት እኔ ያንቺንም ምክር ሰምቼ ነው፣ እኔ እንደሚያጠፋም ስለማቅ ነው ብሬን ያለቀኩት። ከዛ በዛ ምክንያት ከላስ አልተስማማንም፣ ተፋታን። የእኔን ሰምተሽ ብርሽ ካልተበላማስ እንደውም ሸልመሻለሁ። እውነታን ነው። ሌላ ሰው ተሸልም የለም። በዛ አጀንዳ እንትን አድርጋችሁ እንዴ ለነገሩ በየጊዜው አንዳንድ ነገር ይመጣል። በየሆነ ባለፈው የእንትና ፊንገር ነበር፣ ሊያ ፊንገር ነበር። የሊያ ፊንገር ትንሽ ጋብ ሲል ማን መጣ? ይሄ ማን ነው? ኧረ ማን ነው? ዳልቻ ዳልቻና ያ ማን ነው? ብሩክ ነው ማን ነው የሚባለው ልጅ የነሱ ተቀወጠ። ናውጣ የቱ ጋር ነክ የቱ ጋር ነክ? እኔም እንዲያደርግሃለሁ እኔም እንዲ እና አሲዘኝ እና ላሲዝክ ተባብሎ ሚዲያው እንደዚህ ተቀውጦ ትንሽ በእነሱ ጋባ እንደተፈጠረ ቲጂ አገልግል መጣች። ቲጂ አገልግል ያዙኝ፣ ፍለጡኝ፣ ቁረጡኝ፣ ሶስት መኪና አለኝ፣ ምን ምን ታደርጉኛላችሁ? አለብኝ፣ ብር አለብኝ፣ ክፈሉልኝ፣ ክፈሉልኝ ብያቸዋለሁ ብያቸዋለሁ። ይሄ የሚዲያው እንትን ነው፣ ባህሪ ነው። ያኔ እሳት ለብሶ እሳት ጎርሶ ይመጣሉ። ይሄ የራሳቸው ጉዳይ የፈንጩ ይፈንጩ ይፈንጩ እንትን ያለው ግራ ቀኙን አይቶ ትክክለኛ ፈራጅ ሆን ይሰጣል፣ ትክክለኛ ፈራጅ ያልሆነ ያሽቃብጣል ጎኑ ለጎን። ጠይብ አሁን ደግሞ ልክ በቲጂው እንዳለ የቲጂው እንትን እንደተባለ የማን መጣ? አሁንም ድጋሚ የሀቢባ። እኔ ሀቢባ ሀገር ገብተሽ ማድሪ አባት እናትሽን በደንብ አድርገሽ ከነሱ ጋፋ ብትን ብለሽ ምን ብለሽ ያሳለፍሽው ነገር ስለሌለው መሰለኝ ያ ሀቅ ነው መሰለኝ አሁን አንቺ ጋር መጥቶ የተገለበጠው። አየሽ፣ እዚህ ጋር የትኛውንም ሃይማኖት አትወኪም አንቺ፣ የትኛውንም ሃይማኖት አንቺ እዚህ ጋር ያ ሙስሊም ነኝ ብለሻል። ሙስሊም ስለሆንሽ ነው በኦርቶዶክስ እምነት ተከታይ እንትን ብለሽ ገብተሽ እነሱን እንዲፋቱ አረግሽ ነው የተባለሽ። ለሀቢባ የትኛውንም ሃይማኖት አትወክልም፣ ለእኔ የትኛውንም አትወክልም፣ የትኛውንም አትወክልም። ሲቀጥል ደግሞ አንድ እንትን የኦርቶዶክስ እምነት ተከታይ በቁርባን ተጋቡና በቁርባን ከተጋቡ እስከ ሞተ ዕለታቸው ድረስ ተጣብቆ እንደ ማስቲሽ ኑሮ ይባላል አይባልም። ሰው ከሆነው ይኖራል፣ ካልሆነው ይፋታል። አካበዳችሁት እኮ ጭራሽ ቀወጣችሁ። እስቲ ቆይ በቁርባን ተጋብቶ በሰው አገር ለገደላት ለዛች ልጅ ለምን እንደዚህ ያላበዳችሁ? ህይወታን ላጣችሁ ልጅ ለምን በቁርባን ከተጋቡ አይጣሉ? በቁርባን ከተጋቡ መደባደብ የለም፣ ጥሌ የለም፣ ሁሌ ፍቅር ነው። ይህ ለምን ገደላት? በቁርባን ተጋብቶ የት ሀገር ነው? በቅርብ ጊዜ ተገለ አንድ ሰው እንኳን አንድ ሰው ድምፅ ሆኗት አለሳ አልሆናትም። ግን አንዳንዴ አንድን ሰው የሆነ ምንድን ነው አህያውን ፈርቶ ዳህያውን አሉ። እሷ ላይ ሀቢባ ላይ በዚህ ልክ እንኳን እኔ ለሌላው ይሄ ለነ ጆከር ወላ ለነሱ ያ እነሱ ልምዳቸው ናቸው። ሚዲያ የሚቀውጡት ነገር እነሱ ካላሞቁ ካላረጉት እኮ አስራ ሚዲያው ራሱ ጸጥ ነው፣ ጸጥ ረጭ ነው። ለሱ እንትኑ ጆከር ለሚዲያው እኔ ሞዴል ብዬ ሞዴል ነው ስራ እኔ አልጠላውም። ግን እኔ በጣም ያሳዝነኝ ማን ነው አባት እኔ ሀቢባ ሻሃዳ የሚያስይዟት ነው የመሰለኝ ነው ህዝብ ላይ እኔ ሀቢባ በሁለት ትዳር መሀል ገብተሽ እሷም ደግሞ እንዴት ይላለች ሻሃዳ የምትይዥ መሰለሽ እንዴ? እኔ ሀቢባ መጨረሻ ላይ በሁለት ትዳሮች መሀል ገብተሽ ሁለት ትዳሮች እንድታፋች ምክንያት እኔ አባቴ ያለው እኔ አላረኩም። እኔ ሁለተኛ መቶ ሁለቱም በሚዲያ እንትን ብሎ መጡ። አዎ ብርሽን ሳትበይ የኔን ምክር ሰምተሽ እንትን በማለትሽ ብዬ አዎ ሸልሜታለሁ። በሱ ጥፋተኛ ነው። እሷም ብሌ እኮ ናት እንትን አይደለችም። ግን አንድ ቀን ወጥቶ አንድ ቀን ድምጡ ያልተሰማ ስርዓቱን አክብሮ አማራነቱን አክብሮ የተቀመጠው ባላ ነው እኔ ያሳዘነኝ ወላሂ። የተቀመጠው የድሮ ማንነት እኮ የድሮ ማንነት ድሮ ዘላዩም ሆኑ ዱርዬም ሆኑ ሺሻ ጫሽም ሆኑ ምንም ሆኑ በድሮ በሬ ማንም አላረሰም። ሰው መጀመሪያው አይደለም የሰው ልጅ ዋናው መጨረሻው ነው። መጨረሻዬን አሳምርልኝ የሚባለው ይሄ ነው። መጨረሻቸው ሁለቱም የሆነ የአንድን ሃይማኖት እንዲህ ሲዳ ይዞ ቢሄዱ መጨረሻቸውን አሳምሮላቸዋል። ሰው እንደኖረ አይኖርም። እንዴ የተኛው ተማሪ ነው? የተኛው አስተማሪ ነው? ሺሻ ለሺሻ መንገድ ለመንገድ ጎዳና ተዳዳሪ ዱርዬ ሆኖ የእሷንም የእሷንም እንደዚህ በፊት የሚፈነዱበት የነበረው እንትን አምጥቶ እንዲህ ይገትራሉ። የእሷን የሆነ እንትን አውዝ እሷ መስሚያ ጥጥ ነው። በአንድ በነገራችን ላይ መስሚያ ጥጥ ነው። እንዲህ ያ ራሱ እንደዛ የተጨማለቀችበት የተቅማማችበት አምጥታችሁ ምን ሆነች? ምንም አልሆነችም። ግን አንዳንዴ የሆነ ስትፈርዱ ያኔ ፍትሃዊ የሆነ ነገር ፍረዱ። ስትፈርዱ ያኔ ፈራጅ ነኝ ብላችሁ አባት ነኝ። በተለይም ደግሞ ይሄ ቲክቶክ መንደር መቼ የሚስተካከል ነገር አይደለም። አንዳንዴ ይጥፋ በጠፋ በተዘጋም እንዳይባል ብዙ ምስኪኖች እየተረዱበት ነው። ብዙ ለታመመ ሰው እንትን እየተባለበት ነው። ብዙ የጠፋ እየተገኘበት ነው። ብዙ በአረብ ቤት ጉዳት እየደረሰባቸው አሁን ሰሞኑ ሚዲያ ላይ እየተደበደበ ነበር። ያ ልጅ የመጣው በሹፍርና ነው። ስራ የተሰጠው መዝራ በግ ጠባቂ ነው። በግም ሲጠብቅ ያ ሰውዬው እንደዛ እየለጠለጠው እንደዛ እየቀጠቀጠው ህይወቱን ሊያሳጣው እንትን ባለው ሰዓት አንዳንዴ ያው ካሜራ ደቅኖ ህይወቱን አዳነ። ያ በቲክቶክ ብሬክስ እድሜ ረዥም እድሜ ይስጥክ። ወይ እኔ አንተን አግኝቼ እኔ ድሮ የምወደው ልጅ ብሬክስ እስኪ እንደ ብሬክስ ስሩ። እስኪ ጆከር አንዳንዴ ከእንደዚህ አይነት ነገር ወጣ በልና አሁን ትናንትና ሀቢባ ቤት ጆከር ትችላለህ፣ ጆከር ትችላለህ፣ ጆከር ትችላለህ፣ comment በአጠቃላይ ጆከር ትችላለህ እንዴ! ኧረ ጥሩ ነገር ስራ ብሎት ባለ እኔ ሰራህ እኔ ጆከር ለምን እንደሆነ አላቅም። ሰራህ ጥሎብኝ ወደዋለሁ። ከላስ የሚዲያ ድምቀት እኮ ብየዋለሁ። ግን ሁለቱ ደግሞ እሳትና ጭድ ናቸው። እኔ አሁን ትናንትና በጆከርም ሆነ ሀቢባ ደግሞ አንድ ትንሽ የባሰ እንትኑም ደቂቃም እንትን አለብኝ። ሀቢባ ከላስ አሁን በኋላ አንቺ ገብተሽ አሽሙር ምናምን የምትዋጊው ነገር ይቅርብሽ፣ አሽሙር ይቅርብሽ። አሽሙር አስለን ራሱ የትኛውም ሃይማኖት አይወድም። አሽሙር ቅኔ አይወድም። ሄዱ ረጁ ጋር ቀሚስ ፈልጋችሁ ሽቴዎቹን ገዝታችሁ ይልበሱ። ከዛ አሁንም ይገባብሻል። አንቺ እኮ ከጎን ልኮስቱ ታደርጊዋለሽ። እሱ ራሱ በቀደም ራሱ ይሄ ነገር እሱ ሲያወራ አንዳንድ ስራ ፈቾች ዝም ብሎ የሚያወሩ አለ አይደለም፣ ዝም ብሎ ያውሩ ብለሽ ነገሩን ባታጋጊ በአሽሙር ባትወጊው ኖሮ ነገሩ እንደዚህ አይጌድም ነበር። አየሽ፣ አሁን ደግሞ አባቶቹን እሺ አባ እሺ አባ ብለሽ እንደዛ ለምነሽ ለፈጣሪሽ ራሱ እንደዛ አልሰገሽም፣ እንደዛ አልተንበረከክሽም። አንድ በመጣ በአንድ በመጣ በረመዳን የሆነ ረመዳንን እንዳከበርሽው ላወላይ ረመዳን ብቻ ነው አላህ ያለው። በአንድ ዓመት ረመዳን ብቻ ነው አላህ የሚፈራው። የፈጠረሽን የምትፈሪው አትፍሪ። እኔ የራስሽ ጉዳይ። እኔም እንትን ተግብሬው አይደለም፣ ምንም የተገበርኩት ነገር የለም። ሆኖም ግን አሁንም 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 ሰው ይመጣና አቡ አንቺ ጀግና ነሽ እንጂ ጎበዝ፣ ተው ስራ ፈቾች፣ ቀሚስ ለባሶች አትበይ። አሁንም ጆከር ነካኝ ምንም አትበይ። ጆከር አሁንም ይለሻል፣ የሚለቅሽ ነገር የለም። አሽሙር ይቅርብሽ፣ ከላስ ይቅርብሽ። መከላ ስሪ፣ ስራሽን እየሰራሽ ነው። ማሻላ ተባረከላ። ስሪ፣ ዱንያን ስሬት እየሰራሻት ነው፣ እያታለለችሽ ነው። ታታለሽ ግን በዚህም ልክ ደግሞ ተጽዕኖ አሳድሬያለሁ ብለሽ እሱን እንደገና በአሽሙር ወጥተሽ እንደገና እሱን በአሽሙር ትወጊያለሽ። ሂዱ ረጁ ጋር ረጁን መታሰድበት ትኖርበት። ሂዱ ረጁ ጋር ቀሚስ ግዙላቸው፣ ሽቲ ይልበሱ፣ ጀበና ግዙ። አሁን በሱ አሁን ይሄንን ይዞ አሁን ጆከር ሰደበኝ ብቲ ማንም ይገርመዋል? አይገርመውም። ከሞጣም ሆነ ከዛ ከጃፒም ሆነ ስለተጣላ ነው እንጂ ማነው ከሞጣ አይደለም። ሞጣ ማስ ነግሮሻል እስከሚበቃሽ ድረስ። ይሄ ማነው? ኧረ ዮዳ ዛሬ ከአንቺ ነው የተወገነው፣ ከአንቺ ነው። ድሮ እሱ ለምን ለሀቅ ቆሞ አያውቅም። እኔ እዮዳ ለሀቅ በሞቀበት ቦታ ነው የሚሞቀው፣ በፈላበት ቦታ ነው የሚፈላበት። ጆከር ጋር ስለተጣለ ምን አይነት የሃይማኖት አባት ነው ብሎ እየተከራከረ ነበር። ሀቅን ሀቅና ሀቅ ነው፣ ትክክለኛ ሀቅ ነው። ትላንትና የሰሩት አባት ትክክለኛ ገለጥ ነው የሰሩት። ሄዱና ያንን ቪዲዮ በደንብ አድርጋችሁ ሰምታችሁ ሀቢባ ባላወቅኩት ነገር እኔ የሃይማኖት አባት ነኝ ይቅርታ ማለት አለቦት። ሰላም አለይኩም ወረህመቱላሂ ወበረካቱ።